እንዳይትገባ እዛ ነው የምታሻግርሽ። ከዛ ደግሞ ወደ ከሰላ ለመሄድ ሌላ ወረቀት እዛ ሱዳኖቹ ራሳቸው ሀበሻ ሚስት ምናምን ያላቸው አሉ፣ ሆቴል ምናምን እንዲህ ትንንሽ ጎጆ ቤት ያላቸው እነሱ ጋር ሁሉም ይሰሩልሻል። ያንን ከፍዬ አንድ ቀን አድሬ ደግሞ በነጋታው በቲማቲም ይሄ አይሱዚ መኪና ላይ ትጫኝና ወደ ከሰላ ትገቢያለሽ። ከዛን ሌሊት ነው የምትጓዡ እንዳትያዥ። ልክ ከሰላ ስገባ ከሰላ ላይ ደግሞ ወደ ካርቱም ከባድ ነው። እነዚህኞቹም በወረቀት፣ ከከሰላ ግን ወረቀት የሚሰራልሽ ሰው የለም። ግድ ሰው ያስፈልግሻል። ወይም እኔ በድፍረት ዝም ብዬ ገብቻለሁ። ከዛን ፈታሾች መጡ፣ እንደ ኢሚግሬሽን ነገሮች ባሱ ላይ ልክ ባሱ ሊወጣ ሲል በር ላይ control ይደረጋል። ከዛን ወረቀት አሉ። ወረቀት ሳሳያቸው ይሄ እዚህ ከሰላ የሚያኖር እንጂ ወደ ካርቱም የሚያስገባ አይደለም ብሎ አስወረዱኝ። ከዛ ለትኬት የቆረጥኩት ተቃጠለ ማለት ነው። ከዛን አትሄጂም ወደዛ እንመልስሻለን ብለው ወደዛ ሲያስገቡኝ ያው ዱባይ ስለነበርኩ አረብኛ ስለምችል ሰውየውን ለመንኩት። ዋናውን ፖሊስ ጣቢያ ሲወስዱኝ ዋናውን ሰውዬ ለመንኩት። እኔ የሆነ ታሪክ ፈጠርኩኝ ዝም ብዬ ማለት ነው። እንደዚህ እንደዚህ እናቴ ጠፍታ እዚህ ሀገር በልጅነት የነበረ የ5 ዓመት ልጅ እያለሁ እሷ ጥላኝ ወደዚህ መጣች የተባለው እና እኔ ሀያቴ ጋር ነው ያደግኩት። ከዛን ዱባይ ደግሞ የተከነሰልኩበት ፓስፖርት ዝም ብዬ ይዤው ነበር፣ ምንም የለውም። ፓስፖርቱን አሳየሁትና ከዱባይ ነው የመጣሁት፣ ለእረፍት መጥቼ ነው እና እንደዚህ እናቴን ፍለጋ መጥቼ ነው። አሁን እዚህ ከሰላ ከመጣሁ በኋላ ካርቱም ገብታለች አሉኝ አልኩትኝ። ዝም ብዬ ፈጥሬ ነው። ከዛን عن جد ምናምን አለ። አዎ እያለቀስኩ ነው ደግሞ ማለት ራሴም ውስጤ ብሶት አለ፣ ከዛ የመጣሁበት የእሱ እንትን አለ ምናምንና ስለው እሺ አለና አንድ ሰው እያለ እንደውም ቆይ እዚህ ሀገር 40 ዓመት የኖረ እሱን ልጥራልሽ አለ እና እሱን አስጠራው። ከዛም መጣ፣ ሀበሻ ነው። መጥቶ እናቷን እንደዚህ ጠፍታባት እንዲህ ልትፈልግ ነው የመጣችው፣ ፎቶ አለሽ አለኝ። አዎ አልኩኝና የእውነት የእናቴን ፎቶ አውጥቼ አሳየው። ሳሳየው ሰውየው ማለት እኔ አንዳንዴ ፈጣሪ ነው ብዬ ነው የማስበው። ሰውየው አዎ አለ፣ ይችን ሴትዮ አውቃታለሁ፣ ከ5 ዓመት በፊት ካርቱም ሄዳለች፣ እዚህ ነበረች ብዙ ዓመት የኖረችው አለ። ከዛ ሲለው okay አለ። በቃ እኔ በጣም ታሪክሽ ስላሳዘነኝ፣ በጣም ስላሳዘንሽኝ ፓስፖርትሽን ይይዝብሻለሁ፣ በዚህ ስትመልሽ እናትሽን ካገኘሻት ይዘሻት መተሽ እንድታስተዋውቂኝ አለ። ካለበለዛም መተሽ ትወስጃለሽ ካላገኛትሽም፣ ግን ኢንሻላ ኢንሻላ ታገኛታለሽ ምናምን አለና ፓስፖርቱን ያዘብኝና የ14 ቀን መንቀሳቀሻ ወረቀት ሰጥቶኝ ትኬት ራሳቸው ቆርጠውልኝ እዛው አሳድረውኝ ፖሊስ ጣቢያ በነጋታው ራሳቸው ወስዶ ባስ ላይ አሳፈሩኝ ማለት ነው። ከዛ ሲያሳፍሩኝ ወዲያው ወረቀቴን ይዤ እንግዲህ አስቢ በቃ ፈጣሪ ባሰበልሽ ነው። እዛ ሄጄ እንዴት ሆናለሁ ያልኩ legally ወረቀቴን ይዤ ተንቀሳቀስኩ ማለት ነው። 14 ቀን ካርቱም ላይ ልክ እዛ ደግሞ መናኸሪያ ስወርድ ማአት ሀበሻ አለ። ገና ስትወርጂ ከባሱ ላይ ነው የሚቀበሉሽ። ወደ ሊቢያ የምትሄጂ ከሆነ እንደዚህ በሳምንት ውስጥ የሚያስገባው አለ ምናምን ምናምን ይሉሻል። ከዛ ልክ እዛ መኪና ውስጥ ብዙ ሰው ስለነበረ ስንወርድ አንድ አራት አምስታችንን አንድ ልጅ ኑን ይወስዳችኋል ብሎ እሱ ጋር ሄድን። ከዛ አንድ ሴትዮ ቤት አስገባን። እዛ እየከፈልሽ ታድሪያለሽ። ከዛ መጥተው ነው ደላሎቹ ሰብስበውሽ የሚወስዱት ተባለ። እሺ ብለን ተነስተን እሷ ሴትዮዋ ቤት እየኖርን እየአደርን እየዋልን እያለ እኔ በመሀል ስልክ ከፈለግኩኝ እወጣለሁ። ወረቀቱ የ14 ቀን እንዳልኩሽ መንቀሳቀሻ ተሰጥቶኝ በዛ ሄዳለሁ። ካርድ ገዝቼላቸው እመጣለሁ። እዛ እንትን ልንል ሌሎች ሰዎችም ስወጣ ካገኘኝ ደህና ደላላ ካለ ምናምን እያልኩ እያናገርኩኝ ከዛ ልክ በ14ኛ ቀን ወረቀት የሚቃጠል ቀን የሆነ መስፍን የሚባል በሊቢያ የሚመጣ ሰው ያውቀዋል። እዛ የሱዳን የታወቀ ደላላ ነው። እሱ ጥሩ ነው ተብሎ እሱ መጣና አስራ ምናምን እንሆናለን ሰበሰበንና 200-200 ዶላር እንግዲህ አስቢው ብዬሻለሁ። $550 ነው ይዤ የተነሳሁትኝ። ከዛን 50ውን ደግሞ ኡመራ ላይ ዘርዝሬዋለሁ። 500 ነው ያለኝ። ከዛን ልክ 200 ሰጠውኝና 300 ቀረኝ ማለት ነው። ምን አለን እዛ ወረቀቱ ላይ ነው ያነበብኩትኝ። ጠቅላላ መንገዱ እስከ ሊቢያ ብቻ $1000 ያስፈልጋል ነው የሚለው። ከዛ ከሊቢያ ደግሞ 1200 ነው የሚለው እዛ ያነበብኩት ላይ ማለት ነው። እና ልክ እሱ ምን አለ፣ በ200 እዚህ ትከፍላላችሁ፣ ሊቢያ እንዲህ ኬላ ላይ ትደርሻለሽ። ከዛም በኋላ እስከ ትሪፖሊ 200 ከፍለሽ በ400 ነው የምትገቡት አለ። ሁላችንም በ400 ሲባል 400 ማ ከሆነ እኔ 100 እንደውም ትርፍ አለኝ ብዬ ነው ተነስቼ እንጂ ሀሳቤ ብሩ የማይደርስ የማይሞላ ከሆነ እዛ ትንሽ ጊዜ ሰርቼ ለመሄድ ነው፣ አረብኛም ስለምችል አይቸግረኝም ብዬ። ከዛ ልክ 200 አስከፈለንና ኮሾሮና ሃይላንድ ውሃ አራት አራት ነይ ስድስት ስድስት እሽግ ሰጠንና ኮሾሮ ደግሞ ስንት እሽግ አደረገና አስራ ምናምናችንንም ለሆነ ሱዳን ይሰጠን። ከዛ እነሱ በሆነ ትልቅ ጭነት መኪና ጫኑንና ወስደው ወደ 4 ሰዓት የሚሆን፣ ማታ ነው እንግዲህ ወጣን። ወደ 4 ሰዓት የሚሆን ወስደው የሆነ ቦታ ላይ አስቀመጡን። አስቀመጡንና ሌላ ሰው ሄደን እናመጣለን ብለው ሄዱ። ሄደው ደግሞ ልክ ሲሄዱ እዛ ወረቀቱ ላይ ይላል፣ እንዳልኩሽ እንዳነበብኩት፣ እንደዚህ ይሏችኋል መንገድ ላይ እንዲህ ሲሉ አንድ ሰው ከእናንተ ጋር አብሮን ካልተቀመጠ አይቻልም በሉ፣ ካለበለዛ አይመለሱም፣ ብሩን ይዘው በዛው ነው የሚቀሩት እና ከነዛ ከሚያመጧችሁ ከመኪናዎች ውስጥ አንዱን አብራችሁን ካልሆነ አይቻልም በሉ ምናምን ይላል። እኔ አልኳቸው እንደዚህ እንደዚህ ወረቀት አንብቤያለሁ። እነዚህ ጥለውን ከሄዱ 4 ሰዓት ነው ከሱዳን፣ ጥለውን አልሄዱም፣ ይዘውን ይመጣሉ። ምንድን ነው ጥለውን ይሄዳሉ፣ ላይመለሱልንም፣ መልሰን ራሳችን በእግራችን ልንመለስ ነው፣ ብራችን ይበላል፣ አይቻልም። ከዛ ግማሻችን ተስማማን፣ ግማሻችን እንዲህ እያለ አንደኛው ልጅ በፍጹም አለ፣ አንድ ሰው አብሮን ካልተቀመጠ አትሄዱም አለ ሲል አንድ ሰው ከነሱ ጋር አስቀመጡ፣ ከኛ ጋር አስቀመጡና ሄዱ። ሄደው እዛ ውለን አድረን በሶስተኛው ቀን ሌላ እንደዚሁ ወደ 30 40 የሚሆን ሰው ይዘው መጡ። ተሰብስበን ጠቅላላ ብቻ 80 ምናምን ሆነን እዛ በ4 ቀን ማለት ነው። ከዛ ድጋሚ እዛው እንደሱ አይነት መኪና ላይ ጫኑንና ይዘውን ሄዱ። ይዘውን ሄዱና ልክ ሊነጋ ሲል የሆነ ቦታ ላይ ሊቢዎች መጡ። ለሊቢዎቹ ሸጡን። ለሊቢዎቹ ሲሸጡን እንዴት ነው መሰለሽ? አሁን እነሱ እኛን ከልጁ እኛ 200 ሰጠነው አይደለ? 200 እሱ ለነሱ ይሸጠናል። ለእነሱ ሲሸጠን እነሱ ከልጁ ከዚህ ከአበሻው ልጅ በ50 50 ዶላር ነው አንዳንድ ሰው የሚገዙት። ያንን ሁሉ ሰው ደምሪው። ከዛን እነሱ በ50 ዶላር ገዝተውሽ ወስደው ግን በ400 ከፈለጉ በ200 ነው የሚሸጡሽ። ከዛን ከሊቢዎቹ ጋር ሲያገናኙን እነሱ ብር ተነጋግረው እነዛኞቹ ተቀበሉንና እነዚህ ተመለሱ። ሲመለሱ በ200 ትገባላችሁ የተባለው አራት 400 ክፈሉ ተባለ። አራት 400 ክፈሉ። 400 ማን ነው? እኔ እንግዲህ እንዳልኩ 300 ነው ይችላል። ከዛን 400 የለንም፣ በ400 ትገባላችሁ ነው ያሉት እኮ። 400 ከከፈሏቸውን የመጨረሻ እዛ ነው የምትገቡት አሉ። ከዛን ሁሉም ያለው ሲከፍል እኔ የለኝም 300 ብቻ ነው ያለኝ ስል ትተንሽ ነው የምንሄደው አሉ። እዚህ ሲል በቃ ሳለቅስ አዋጡልኝ የነበሩ ሰዎች ኤርትራውያኖች በብዛት በጣም ማለት በህይወቴ አሁን እዚህ ላለሁበት ያ ሁሉ ነገር አልፎ ምናምን በቃ ትልቅ መሰረት ብዬ የምላቸው በጣም በህይወቴ የማመሰግናቸው ብዙ ኤርትራውያኖች አሉ። ማለት እየረዱኝ እዛን ሰዓት ላይ ካላቸው ብር እያስላኩ ከሚላክላቸው ላይ እያስጨመሩ 10 ዶላር 5 ዶላር ያለው 50 እያደረጉ ጥለናት አንሄድም ብለው እስከ መጨረሻ እንድደርስ ያደረጉኝ እነሱ ናቸው። እና በቃ በፍጹም አንድ ትልቅ ሰውዬ በተለይ ነበር፣ ልጃችን ናት እሷ እህታችን ናት፣ ጥለናት አንሄድም፣ ያላችሁን አምጡ አለ። ጃኬቱን አውለቀና ያላችሁን እዚህ ላይ አድርጉ፣ 100 ሞልተንላት አብራን ትሄዳለች አለ። ከዛን ሁሉም አዋጡና ተከፈለ። ሄድን። ሄደን ሌሊቱን ስንጓዝ እንግዲህ midnight አካባቢ ነው እንደዛ የተቀበሉን። እየሄድን የግብፅ መሬት በዚህኛው በኩል ኬላ ነው እና እነሱ ካዩን ይተኩሳሉ ምናምን ምናምን አሉ። የሆነ ቦታ ላይ እነሱን ሰበሰቡን፣ ቁጭ አደረጉንና ተነስተው ደግሞ ሌላ ሰው እነሱ ሊያመጡ ሲሉ በፍጹም አትሄዱም አንድ ሰው ከኛ ጋር ካልሆነ ተብሎ ብጥብጥ ተነሳ። ብጥብጥ ሲነሳ እንደውም ብር ትከፍላላችሁ አሉ ሰዎቹ እና በቃ ጩቤ ምናምን አወጡ ልጆች። ሲያወጡ እንዴት ሁሉም አለ ሲል አርፋችሁ የምንላችሁን እያደረጋችሁ ትሄዳላችሁ፣ ካለበለዚያ እንደዚህ አሁን እኛ ሌሎች ሰዎች እናመጣለን፣ ነዳጅ እናመጣለን፣ እዚህ ትጠብቁናላችሁ እኮ አብራችሁን አንድ ሰው አድርጉ ስንል በጄሪካን 25 25 ሊትር በሚችለው ጄሪካን፣ ቢጫ ጄሪካን ውሃ ያደርጉልሻል። ውሃ ማለት በቃ already ወደ መሀል ሰሃራ ላይ ገብተናል። ያንን ውሃ ብዙ እንዳንጠጣ ናፍጣ ያደርጉበታል፣ ብዙ ሰው እንዳያልቅ ማለት ነው። ከዛ ያንን አድርገው አንድ ሰው ከኛ ጋር አድርገው ተመለሱ። ተመለሱ ውሎ ማታ ላይ ሌሎች ሰዎች ይዘው መጡ። ሌሎች ሰዎች ይዘው መጡና ልክ ልንንቀሳቀስ ስንል 400 ክፈሉ አሉ። ምንም ያህል እኮ አልሄድንም። 400 ክፈሉ ሲባል በቃ ከየት ነው የማመጣው? አሁን በቃ አለቀልኝ። ወይ ወደዛ ልመለስ ወይ ወደዚያ ልሂድ፣ እንዴት ነው የማደርገው? ምንም ነገር የለኝም ስል ከዛን ክፈሉ ደግሞ ያውቃሉ ብር እንደሚያስልክ ሀበሻ እና ሀዋላ ስልክ ቁጥር የሁላችሁ account ቁጥር ደውሉ እያሉ ስልክ እያወጡ ይሰጣሉ። እኔ የምደውልለት የለኝም። አንደኛ ከቤቱ አሽቼ ነው የወጣሁት። ብደውልም ወደዛ ሄድኩ ብል ማንም የሚሰጠኝ የለም ብዬ አንድ ዱባይ እያለሁኝ ያኔ ልክ ልትሳፈር ስል የሰፈሬ ልጅ የሆነች ማለት ነው የ32 ልጅ በሰው በሰው ደውዬላት እቃዬን ሰብስባ ከሴትዮዋ ቤት ምናምን እስር ቤት እቃ ያመጣችልኝ ነበረች። ከዛን እሷ ጋር ደወልኩኝና እንደዚህ እንደዚህ እንዴት ይሻላል ምናምን ስላት ችግር የለም እኔ አለች። እኔ ብር የለኝም አሁን ግን ማዳሜን አናግራትና የምሰራበትን እንድትልክልኝና እሰራለሁ እሰራልሻለሁ እላታለሁ። አሁን ነው በቅርብ ቤት ብር የላኩትኝ የለኝም፣ ግን እኔ ወረቀት ስለሌለኝ እንዴት አስልክልሻለሁ ምናምን አለች ማለት ነው። ከዛን ያቺ ያልኩሽ ቅድም ደብዳቤውን ለእሱ ሰጠችው ያልኩሽ ልጅ የአጎቷ ልጅ ወይ የአክስቷ ልጅ መሰለኝ ብቻ እዛ ብዙ ዓመት የኖረ የምታውቀው ልጅ አለ፣ ወረቀት ምናምን እሱ ይመላለሳል አለው። ከዛን እሷ ጋር በቃ መደወል አለብኝ። Okay፣ ስለዚህ እንደዚህ እንደዚህ ደዊና እሷ እዛ ዘመድ አላት፣ እሱን ወረቀት ስላለ መቶ ይቀበልሽን ይልክልኛል። ይሄ ነው account ነበሩ፣ ይሄ ነው እንደዚህ ብዬ $700 ልትልክልኝ እሷ ማለት ነው። ገና የምትሰራበትን ወስዳ ልክ ለእሷ ስልክ ሰጥቼ ምናምን በቃ ለደቂቃ ትናገሪያለሽ፣ ትዘጊያለሽ። ከዛ እነሱ ሲፈልጉ ነው እንትን የምትይው የሚደውዩ። ከዛን እሷ ብሩን ለእሱ ሰጠችው፣ ሄዶ መቶ ወሰደ ምናለና account ኡን ተቀብለው እልክልሻለሁ ብሎ ስልኩን አጠፋፍቶ ጠፋ ልጁ። ከዛን ብደውል ብደውል አያነሳም። በቃ ሊቢዎቹ ሊበሉኝ አውቀሽ አታለሽ ነው እንጂ እንደዚህ account ተቀብለሽ ይሄን ያህል ሰዓት በአስደውለሽ ካርድ እንደዚህ አድርገሽ ምናምን ብለው በቃ እነሱ እንደዛ ሲሉ አሁንም እንዳልኩሽ በተለያየ ቀን አምጥተው የሰበሰቡ ወደ 88 87 ሰዎች እንሆናለን ጠቅላላ እዛ ጋ የተሰበሰብነው። እና በቃ አልኩኝ እኔ ከዚህ በኋላ የሚልክልኝ ደግሞ እንዲያዝኑልኝ የቲም ልጅ ነኝ ምናምን አልኳቸው። እውነትም አባት የለኝም normally እና እንደዚህ የቲም ልጅ ነኝ እንደዚህ ምናምን ስል ምንም በቃ ርህራሄ የለም። ብሩ ነው አምጪ፣ ካለበለዚያ ጥለንሽ እንሄዳለን። ከዛ ልክ እዛ ጋር የተለያየ ደላላ መጥቶ ሲገዛሽ አሁንም እንዳልኩሽ ጠቅላላ ያሉት እዛ ጋር ኤርትራውያኖች ጠቅላላ ብር አዋጡልኝ አዋጡልኝና 400 ሞላ፣ 400 ተከፈለ። ተከፈለና ሄድን። እንደዛ እንደዛ እያልን በመሀል 2 ቀን 4 ቀን ምን እያደረግን የሆነ እንደዚህ ለጦርነት ሰዓት ላይ የሚደበቁበት እንዲምሽግ የሆነ ኮንቴነር የሚመስል ግን ከላይ ሜዳ የሚመስል እዛ ውስጥ 15 ቀን አስቀመጡ። ከዛ እዛ ተቀምጠን ብሩ ተከፈለ። ከዛ እየመጣ ደላላ ሲወስደን ተነስተን ኩፍራ ልክ በአንድ ወራችን ኩፍራ ደረስ። ልክ ኩፍራ ደርሰን ከኩፍራ ወደ ትሪፖሊ ደግሞ ድጋሚ 200 ክፈሉ አሉ። 200 አሁን ኩፍራ ቢያንስ ደርሻለሁ፣ ችግር የለም እዚህ ቢያስቀምጡኝም ምንም አያደርጉኝም፣ ግን ብር የለኝም ስል አሁንም ካልከፈላችሁ አይቻልም ሲሉ ሌሎች ልጆች ሲያስልኩ እዛ ያገኘናቸው ከኛ ቀድሞ የገቡ ሲያስልኩ ጨማምረው አስላኩና እነሱ ከፈሉልኝ። ወደ ብስራታ ይሄ ጋዳፊ የተገደለበት ከተማ ወደዛ መጣው ማለት ነው። እንደዛ እንደዛ እያልኩኝ እዛ 15 ቀን እዛ ሳምንት ወደ 2 ወር ሊሞላው የሆነ አልደወልኩም እንዳልኩሽ ማንም የት እንዳለው አያውቅም ምናምን ማለት ነው። ከዛ ልክ እዛ ከገባው በኋላ ብስራታ ከገባም በኋላ የሆነ ሊቢያዊ ከሁሉ ከሌሎቹ ተቀብሎ ገዛን እና እሱ ቤት አስቀምጦን ሀበሻ ናት ሚስቱ፣ እሷ ቤት ብር እየከፈሉና በጣም ኃይለኛ ናት ልጅቷ። በቃ ሴት ሴቶች ሶስት ሴቶች ነበርን። መርጣ ስራ ታሰራናለች፣ ወንዶቹን ግቢ ታስጠርጋለች፣ መኪና ታሳጥባለች ምናምን። እኔ ብር የለኝም ስላት ሁሉም ሀበሻ እንደዚህ ነው የሚለው፣ በጣም ስትቸገሪ ታስልኪያለሽ፣ ችግር የለም ምናምን ትላለች። እኔ እንደዚህ እንደዚህ ሰው እያዋጣልኝ ነው የመጣሁት ምናምን አትሰማኝም። ከዛም በቃ ቢያንስ እዛ ብስራታ ከገባው ችግር የለም ምንም አያደርጉኝም በሚል ልክ ሳምንት እንደተቀመጥን ለሆነ ሱዳናዊ ሲሸጠን ለእሱ ነገርኩትኝ። እኔ ሰርቼም ቢሆን እከፍላለሁ፣ ከዚህ አስወጣኝ፣ 50 50 ዶላር ነው ክፈሉ ያለው። ከዛ ወደዛ ማለት 20 ደቂቃ አይሞላም። በታክሲ ራሱ ብትሄጂ በትንሽ ብር ነው የምትሄጂ። ከዛን እሱ ተቀበለኝ። እሱ ከእሷ እኔ ያስከፍላችኋለሁ ብሎ ለእሱ ከፍሎት ወሰደንና ሰርተሽ ተከፊኛለሽ በእምነት ነው ምለቅሽ አለ። እሺ አለ። ከሌሎቹ ጋር ወጣንና ሄድም ማለት ነው። ከዛ በቃ ትሪፖሊ ገባሁ። ትሪፖሊ ገብቼ 8 ወር ቆየ። 8 ወር ስቆይ በመሀል እዛ ስልክ እንዳልኩሽኝ ስልኩን በቃሌ ስለማውቀው ስደውል አሁንም አይፈልግም ማናገር የለም ያስብላል። በቃ ዝም ብዬ ግን መልዕክት አስቀምጥለታለሁ ምናምን እንደዛ እንደዛ እያልኩ 8 ወር እዛ ቆይቼ
እዚህ ሁሉ ስቃይ ላይም ሆነሽ ፍቅረኛሽን አልረሳሽውም፣ ትደውይለታለሽ።
መቼም አልረሳውም። አሁንም እስቲ እስከ መጨረሻው አልረሳውም መቼም ማለት ነው። እና ከዛም በኋላ እዛውንም እደውልለታለሁ። ሰው አንድ ልጅ አንድ ሁለት ልጆች የሊቢያ መንገዱ ከብዷቸው አንፈልግም እንመለሳለን ብለው ትኬት ምናምን ከቤተሰብ አስቆርጠው ሊመለሱ ሲሉ ራሱ ደብዳቤ ጽፌ ምናምን ፎቶ አድርጌ ምናምን ምናምን ላኩለት ለእሱ ማለት ነው። እንደዛም ሆነ በቃ አይመልስልኝም፣ አያናግረኝም። ብቻ እንደዛ እንደዛ እያልኩ 8 ወር ቆይቼ ገባሁኝ። ሶስቴ ሞክሬ ባህር ላይ ብዙ አደጋ በመሀል የሊቢያን እንትን ታውቂዋለሽ አልደግምልሽም። ብዙ ችግር ደርሶብኝ ገባሁኝ ከ8 ወር በኋላ ማለት ነው። ከዛ ስገባ የመጀመሪያ ስገባ ጣሊያን ልክ ስገባ
መደፈር አላጋጠመሽም?
አይ፣
It's okay። ማውራት ካልፈለግሽ ይሄን part መዝለል እንችላለን።
እና ብዙ ችግሮች ምንሽ ብዙ የምታሳልፊያቸው ችግሮች አሉ። አሁን እንደዚህ እንደማወራልሽ ቀላል አይደለም። በጣም ብዙ ማለት የሆነ የ color ቆዳሽ ሁላ ተቀይሮ ነው ሊቢያ ስትደርሽ የምትገቢው። ብርዱ፣ ፀሐዩ፣ ምኑ መዓት ስቃይ አለው። ስቃዩ እንዳለ ከዛን ልክ እዛም ገብቼ በቃ የመጀመሪያ ጣሊያን ላይ አደጋ ደረሰብን። ልክ እንዲህ መሬት እያየን ጀልባው ተገለበጠ ማለት ነው። ግን life jacket አድርገን ስለነበረ እርዳታ ለጣሊያን መንግስት ጠየቅንና መጡ እነሱ በሄሊኮፕተር ምናምን ወዲያው ተረባርበው አተረፉ። ልክ ሲያተርፉን ላምባዶዛ የምትባል ደሴት ላይ ወደዛ ሲያስገቡን ስገቢ ካርድ ይሰጥሻል እንድትደውይ። ካርድ ሲሰጠኝ የመጀመሪያ የደወልኩት እሱ ጋር ነው፣ መግባት ልነግረው ማለት ነው። ከዛ አያነሳም፣ አይፈልግም፣ እንትን አይልም። ብቻ ግን ነገርኳት ለልጅቷ፣ ጎረቤት ቤት እንዳልኩሽ በጎረቤት ስልክ ነው የምደውለው እና አልኳትኝ ግን ንገሪው በቃ ለሰራዊት እሺ አልኳት፣ እንደዚህ እንደዚህ ገብቻለሁኝ እና ቢያንስ ንገሪው፣ ባይመጣና ባያናግረኝም ግን ንገሪው በቃ። ከዛ በኋላ ምን ማድረግ ጀመርኩ መሰለሽ? እደውላለሁ፣ እንዲህ በይው እሺ፣ እሱ ምንም አላለሽም፣ እንዲህ እንዲህ ደርሻለሁ በይው እሺ፣ እንደዚህ በይው እሺ እያልኩኝ በቃ ልጆች ማለት እነዛ ቤቶች ልጆች በድምፄ ያውቁኛል ከበፊትም ማለት ነው። እና ገና አሎ ስል ቆይ እሺ ጠብቂ ነው የሚሉት፣ ማንን ነው ምናምን አይሉኝም በፊትም። ከዛ ለእሷ በቃ ዝም ብዬ መልእክት አስቀምጣለሁ ምን እያልኩኝ ሳምንት ነይ ከእንትን ውስጥ አመለጥኩኝ። እዛ ላምባዶዛ አስገብተው እንደ ሴት ነው አንድ ሳምንት ሀሳሲ ያለብን ምናምን ብለን አሻራ ላለማድረግ ስለምናቅ ሊቢያ ላይ ሀሳሲ ያለብን ብለን ቁጭ አለንና ሳይቀላቅሉን ከሌሎቹ ጋር ሳምንት ተቀመጥን። ልክ ሳምንት ተቀምጠን ወደ ሌላ ቦታ አሻራ ሊያስደርጉ ሲወስዱን አመለጥኩኝ። እኔ ልክ በገባን ቀን ከካራቶና ከሚባል ካምፕ ማለት ነው። የገባን ቀን ሊቢያ ማቃት አንድ ኤርትራዊ ልጅ አገኘሁኝና ቁርስ አምጪልኝ ብላ ካርዷን ሲሰጠኝ አሻራ ላለ
ካምፕ ለምን አመለጥሽ? ጣሊያን ውስጥ አሻራ ላለመስጠት።
ከዛን የእሷን ካርድ ቁርስ አምጪልኝ ስትል ቁርሱን አምጥቼ እሷ ክፍል በር ጋ አስቀመጥኩላትና በእሷ ካርድ በቢጃማ ተነስቼ ከዛ በእሷ ካርድ ወጣሁኝ ከዛ ግቢ። ከዛን አሻራ አላረኩም ማለት ነው። ልክ መጥቼ train station ሄድኩኝ። ሰው የሆኑ አበሾች እዛ አገኘሁኝና እንዲህ እንዲያሳፍሩኝ ብያቸው ተነስቼ ወደዛ ሄድኩኝና ሮማ መጣሁኝ። ሮማ መጥቼ ዝም ብዬ ማንንም አላቅም፣ ማንም የለኝም። እንዲህ እየዞርኩ እያለ አንድ ሊቢያ የማውቀው ልጅ አገኘኝ። ከዛ እንዲህ መቼ መተሽ ነው ስል ገዛሬ አምልጬ እንደዚህ እንደዚህ ያልኩት። በቃ እንዲ አናንያ የሚባላል እንዲህ አበሾች በግድ ያላለቀ block ነው ሰብረው ገብተው በቃ የስደተኛ ሆኗል። መንግስትም ማስወጣት አቅቶት ማለት ነው። እዛ ብዙ ልጆች አሉ፣ እዛ ልውሰድሽ ምናምን አለና እዛ ወሰደኝ። ልክ እዛ ሲወስደኝ አንድ አበሻ ደላላ አገኘው። በሰው ወረቀት በዛ ሀገር mandate በሚባል ወረቀት ኮፒ ይሰጥሽና 150 ዩሮ ከፍለሽ ወደ ሌላ ቦታ ትሄጅበታለሽ። ከዛን እሱን አገኘው። እሱን አሰራልኝና 4 ቀን እንደቆየ ወደ ፈረንሳይ መጣሁ። ፈረንሳይ መጥቼ ወደ ኢንግላንድ ስሞክር 14
ማሪ ይሰማኛል። ስነሳ እንዳታቆሚ headphone አድርጌያለሁ። ይሰማኛል። ጀበና ጥጃለሁ። ቡና ይላመጣል። እሺ እኔ እናት።
ከዛን ልክ ወደ ፈረንሳይ እዛ ሄጄ ካሊስ የሚባል ቦታ ላይ ወደ ኢንግላንድ ስሞክር አልሆነልኝም። ስገባ ልክ እዛ ስንደርስ ስድስት አምስት ከኔ ሌላ ሴቶች ነበሩ። ሴቶች በቃ አንድ ላይ ነው የምንሞክረው ብለን ሁሌ አንድ ላይ እንጫናለን። Boat ላይ ፖሊስ እያገኘ ይመልሰናል፣ እንጫናለን፣ ይመልሰናል። በቃ 14 ቀን እንሄዳለን፣ እንመለሳለን፣ እንሄዳለን። አንድ የመጨረሻ ከዛ ስመለስ የመጨረሻ የተመለስኩበት ቀን ሁሌ እየተያዝን ስንመለስ አንድ ቀን የመጨረሻው ላይ ስድስታችንም ገብተን ማሽን አምጥተው በማሽን ነው እንትን የሚያደርጉት። ስድስት ሰው አለ፣ አምስት ሰው አለ ይላል ማሽኑና ማሽኑን አምጥተው መኪና ላይ እንዲህ ሲያደርጉ አምስት ሰው አለ አለ፣ እኛ ስድስት ነን ስንል አይ አንቺ ከኛ ቆይተሻል፣ አንቺ ሞክሪ በቃ እኛ እንውረድ ብለው ወረዱ። በምንድን ነው ልክ ማሽኗ sense እንዳያደርግ ትንፋሽሽን በፌስታል ታደርጊያለሽ። ፌስታል አንገትሽ ላይ ታስገቢና ፌስታሉን ትቋጥ እንዲት ይዤዋለሽ ማለት ነው። ትንፋሽሽ ካልወጣ ማሽኑ sense አያደርግ። ከዛን ፌስታሉን አድርጌ በቃ ልሞት ደርሻለሁ፣ ትንፋሽ አጥሮኛል። እነሱ ወረዱ፣ እኔ እዛው ቀረሁ። ልክ እዛ ስቀር መኪናው boat ላይ ገብቶ መርከቡ ላይ ሊነሳ ሲል ሰውየው ሲወርዱ እቃውን አተረማምሰውበት ነው የወረዱት እና እሱን ሊያስተካክል shutter ኡን ሲከፍት እኔ ቁጭ ብያለሁ ፌስታሌን ይዤ ማለት ነው። ከዛ በኋላ አረ አለ በቃ ብለምነው በሰራው በፍጹም አለ። ፖሊሶችን ጠራ። ልትንቀሳቀስ ካለች መርከብ ላይ አስወረደኝ። ሲያስወርደኝ በቃ የዛን ቀን አይኔ ወደዚህ ሀገር አይሆንልኝም ማለት ነው ብዬ ተነስቼ ከ2 ሳምንት በኋላ በቃ ወደ ፈረንሳይ ከዛ ስዊድን ምናምን ጀርመን ምናምን አድርጌ አሁን ወዳለሁበት ሀገር መጣሁ ማለት ነው። ከዛን እንደዛም ሆኖ በመሀል በመሀል እንዳልኩሽ እየደወልኩ እየደወልኩ በቃ አይ አላገኘውም፣ አልሰማም። መጨረሻ ላይ ግን ልክ ወደዚህ መጥቼ የሆነ ከአመት ከ2 አመት በኋላ እሷ ጋ የሆነ ጊዜ ደወልኩኝ። ስደውል እሷ የለችም፣ አክስቷ በጣም የምትወደኝ አክስቷ እሷን አገኘኋትኝ። ከዛን እንደዚህ ኧረ እንደዚህ እንደዚህ እኮ መጀመሪያ ጊዜ ወደ ኢትዮጵያ ሄድኩኝ ማለት ነው። ጠቅላላ ከወጣ ከዛ ሲሄድ የመጀመሪያ ሲሄድ guest house ነበር ያረፍኩትኝ። ቀጥ ብዬ ጠዋት ገብቼ እሱ ጋር ሄድኩ። እሱ ጋር ሲሄድ እዛው በቃ ሰፈር እንዳልኩሽ እዛ ቦታ የታወቀ ነው። ልክ እዛው ጋር ሁኜ ነው ያስጠራሁትኝ። ሳስጠራው ጠዋት ነው መጣ። ሲመጣ ሲያየኝ ደነገጠ። ከዛን ከየት ነው የመጣሽው ምናምን አለ። እንደዚህ እንደዚህ ብዬ የሄድኩበትን already ወደ ሊቢያ መሄዴ ምናምን ያውቅ ነበረ። የሄድኩበትን እንደዚህ ብቻ ና ሻይ እየጠጣ እናውራ ስለው no አለኝ፣ እምቢ አለኝ። ከዛ ምን ሆነ ነው፣ ምን ተፈጥሮ ነው ስለው በቃ ከስቷል ምናምን እና አሞታል ነገር አሞኝ አሁን ነው ከጸበል የመጣሁትኝ ለ9 ወር ነው ምናምን እዛ ተኝቼ ምን ሆነ ነው ምን ሆነ ነው ስለው ምንም በቃ እንደዚህ ልቤን ይደክመኛል ምናምንና ምን እንደሆንኩኝ አላውቅም፣ ግን እያመመኝ ጸበል ነበርኩ ምናምን። እሺ ሐኪም ቤት እንሂድ ብለው እንደዚህ ብለው ምንም እምቢ አለ። በቃ አሁን ገብቼ ልተኛ ወይ ሌላ ጊዜ ነው ብሎኝ በቃ ወደ ቤት ገባ። ከዛን ስደውል እንዳልኩሽ ምንም አሁንም እዛም ሆኜ ማለት ነው ድጋሚ ላገኘው ስሞክርም ላገኘው አልቻልኩኝም። 15 ቀን እንደዚህ ነበር የቆየሁትኝ። ተመልሼ ወደዚህ መጣሁ። ተመልሼ ከመጣሁ በኋላ ግን የእጁን የሞባይል ስልክ ተቀብዬ ከዛ ካልኩሽ ጓደኛው እሱን አስጠርቼ ከሱ ተቀብዬ ነበር የመጣሁት። በሞባይል ስልክ ደውልለታለሁ። ሲፈልግ ያናግረኛል፣ ሳይፈልግ ምንም አይለኝም። እኔ እኮ አውቄያለሁ እንደዚህ እንደዚህ ስለው በቃ ተይኝ፣ ለአንቺ ጓደኛሽ እንደዛ የምታምኛት አውቄያለሁ፣ እሷ ነግራኝ አክስቷ ብዬ እንትኑን ስነግረው ማለት ነው። እሷም እንዲህ ያደረገችውን እኔ ቆይቼ ነው ያወቅኩት። እሷ እንደሰጠች አላወቅኩም ነበረ። ግን በቃ already እኔ ምያለሁ መሀላዬን አፍርሼ የገባሁትን ቃል ኪዳን ቤተክርስቲያን በር ከፍቼ ነው የዘጋሁት አለ እና ያንን አፍርሼ እንደዚህ ማድረግ አልችልም። በቃ የተጎዳሁትን ተጎድቻለሁ። ከዚህ በኋላ ምንም እኔ በጣም በቃ አሳዘነኝ። ምንም ህይወትም ምንም ምንም የሚታየኝም ነገር ማለት በጣም ተስፋ በቆረጠ እንትን ማለት ነው። ከዛም በኋላም ምንም contact ላደረገው ብሞክርም ምንም አልሆነም። ህይወት እንደዛ እንደዛ እያለ ቀጠለ ቀጠለ። ግን በቃ በሆነው አጋጣሚ አልረሳውም። ብዙ ማስታወሳቸው memory ዎች አሉኝ። አሁንም ልክ አጠገቤ እንዳለ አይነት ነው feel ማድረገው። ማለት ያ ምንሽ የመጀመሪያ ፍቅሬ ነው። መቼም ከውስጥሽ የማይወጣ መልሰሽ ዳግም እንደዛ የማታፈቅሪው ፍቅር ነው በቃ ውስጥ ያለው። እና አሁን ልክ የዛሬ ዓመት ለሶስተኛ ጊዜ ኢትዮጵያ ሄድኩኝ ማለት ነው። ከዛን ኢትዮጵያ ሲሄድ አጋጣሚ
ማሬ አንዴ ዱዓ አንዴ ልመርቅ፣ ቡና ይበርድብኛል። ግን እኔ እንዳንቺ አይነት አፍቃሪ በህይወት ዘመን አይቼ አላውቅም። አስራ ምናምን ዓመት የሚያመፈቅር አንድ ሰውዬ አለ አይደል guys? ስሙ ማን ነው? እንደሷ አፍቃሪ፣ ትክክለኛ አፍቃሪ፣ በቃ አንዴ ካፈቀረ እስከሚሞት ደግሞ ማያፈቅር። በእናታችሁ ስሙን ንገሩኝ። በጣም አልቅሻለሁ የእሱን ታሪክ YouTube ላይ ሳይ። ንገሩኝ። ለማ ለማ፣ አንቺ ሴቷ ለማ ነሽ የምር። Sorry guys፣ እጣኔን እየሰበርኩ ነበር። ለአራት ጊዜ የሚሆን እጣን በአንድ ጊዜ እንዳላጨሰው እና አንቺ ሴቷ ለማ ነሽ የእውነት እውነተኛ አፍቃሪ፣ ፍቅር እስከ መቃብር። Wow ወይኔ! እንደውም እኮ ሴት ልጅ እኮ እንደ ወንድ እንደውም በጣም አታፈቅርማ። አይ ሴት ናት በጣም የምታፈቅረው። ወይኔ ዓለም ሰላም ይሁን። ይጨስ ብዬ ነው። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። ጦርነት ከዚህ ዓለም ይጥፋ። ጥላቻ ከዚህ ዓለም ይጥፋ። ፍቅር ብቻ፣ ፍቅር ብቻ ይሙላ ዓለም ላይ። ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ። ማንም የሰው ዘር አይክፋው፣ ማንም አይዘን፣ ማንም አይታመም፣ ማንም አይቸገር። ሁሉም የሰው ዘር በሰላም፣ በደስታ፣ በጤና፣ በፍቅር ረጅም እድሜ እዚህ ምድር ላይ ይኑር። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ።
ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። እርጉዞችን ፈጣሪ በሰላም ይገላግላችሁ። ተጨማሪ ልጆች የምንፈልግን ፈጣሪ ይስጠን። የወለድንም ያሳድግልን። ልጆቻችንን ለቁም ነገር አብቅቶ ለእኛ እድሜ ሰጥቶ ያሳየን የልጆቻችንን ቁም ነገር። አሜን። Thank you። እሺ ማሬ ቀጥይ። ለሶስተኛ ጊዜ ኢትዮጵያ መተሽ ነው ያቆምነው።
ከዛ እንዳልኩሽ በመጀመሪያም ሲሄድ በሁለተኛውም ሲሄድ አግኝቼዋለሁ። ግን በቃ ማለት እዛው አስጠርቼው ከማውራት ያለፈ በቃ ምንም እሺ አይልም። ከዛም ለሶስተኛው አሁን የመጨረሻውን ሲሄድ ማለት ነው የሄድኩት ከስንት ዓመት በኋላ መሰለሽ? ከ5 ወይ ከ6 ዓመት በኋላ ነበር የሄድኩት፣ ከ7 ዓመት በኋላ። ከዛን እንዳልኩሽ ግን በመሀል በቃ ፎቶ አለኝ፣ እንደዚህ ብዙ memory ዎች ራሴ ማረሳቸው አሉኝ እና በሆነ አጋጣሚ ስለማረገው ደውላለሁ፣ ግን ደህና መሆኑን አረጋግጣለሁ፣ ንገሪልኝ እላታለሁ። ከዛ ልክ ያኔ ሄጄ አላቅም ለምን እንደሆነ የሆነ መሄድ ፈራው ታውቂያለሽ። በጣም ውስጤ ፈራ፣ በጣም ውስጤ የተጨነቀ ምናምና ለምንድን ነው እንደዚህ የተለየ የሆነ ስሜት፣ ከሌላው ጊዜ የተለየ ስሜት የተሰማኝ ምናምን ብዬ፣ ግን ምንም ሆነ ምን እዚህ ምድር መጥቼ ባላናግረኝም ምንም አብረን ባናሳልፍ ምንም ባንልም ግን ቢያንስ አናግሬው አይቼው ሄዳለሁ ብዬ ሄድኩኝ። እንደ ልማዴ ሄድኩኝ። እዛችሁ ቦታ ላይ ማለት ያው ለአመት የምሄድባት የምቆምባት ቦታ አንድ ናት። መቼም ሲሄድ ማለት ነው ቦታው በጣም ብዙ memory ስላለኝ ማለት ነው። ከዛ ልክ እዛ ሄድኩኝና ሄጄ አንድ ልጅ ጠራውኝና ሱቁ ጋር ጥራልኝ ብዬ ስሙን ነግሬው ጥራልኝ ከሌም ብዬ ስል እንዴ ትቀልጃለሽ እንዴ ምናምን አለኝ ማለት ነው። ማለት ለምን እዚህ እኮ ነው ግቢያቸው፣ እንደዚህ ታናሽ ወንድሙ እንደዚህ ይባላል ምናምን ምናምን ስለው እንዴ ምን ሆነሻል? እሱ እኮ ከሞተ 3 ዓመት እየቀለድክ ነው ስለው እንዴ 3 ዓመት እኮ አልፎታል ከሞታል። ከዛ ውሸት ግን ነው ብዬ በቃ በጣም ጮኩኝ ማለት ነው። ከዛን ስጮ የሆነ ልጅ መጣ። ከዛን እሺ የእሱ ጓደኛ እንዳልኩሽ እሱን ጥራልኝ ስል አጋጣሚ እሱ ነበር። እሱን ሲያስጠራ ወንድሙን ነው፣ አይ እሱን ሰው ወንድሙን ጥሩልኝ እሺ ስል ወንድሙ ገብቶ ወንድሙን ጠዛ ተኝቷል ሲል ቀስቅሳችሁ ቢሆን ጥሩልኝ ካለበለዚያ በቃ ቤታቸውን ትክክል ግቢያቸውን አውቀዋለሁ ግን ቤቱ የትኛው እንደሆነ አላውቀውም ብዬ ስል ጊዜ ከዛ ወንድሙን ቀስቅሰው ሲመጡት በቃ እኔ እንትን እላለሁ። ምንድነው ስለው እንደዚህ እንደዚህ ስል እንዲያው ማነሽ አንቺ እንደዚህ ነሽ አለኝ። አዎ ስል በቃ አዎ እንደዚህ እኮ ነው ምን ሆነ ያኔም እንዳልኩሽ ለመጀመሪያ ጊዜ ሲል ልቤን ያፍነኛል ምናምን ይል ነበር። የልብ case ነው ልክ ኮሮና ወቅት። ከዛ በቃ የተቀበረበት ቦታ እንሂድ አልኩት። ወዲያው ሄድን። መቃብሩን አየሁኝ። ፎቶ ደብዝዞ ነበረ። እሱን አስፈርሼ እንደ አዲስ አሰርቼ አበባ አድርጌለት ምናምን በቃ ቀኔን አሳጥሬ መጣ። ከዛ በኋላ የሚሄድለትም ከዚህ በኋላ ምንም አይነት ነገር ኢትዮጵያ የለኝም እና በዚህ ተጠናቀቀ አቡዬ።
እኔ የሆነ ነገር እዚህ ጋር አነቀኝ። ቤተሰቦችሽ ግን ምን አሉ?
እህቶቼ ምናምን በጣም አዘኑ። ለምን ሁሌ ያውቃሉ ለሱ ያለኝን እንትን።
አይ ለእሱ ያለሽን እንትን ሳይሆን ለዚህች አጭር ህይወት ለያይተዋችሁ ጓደኛሽ እና ቤተሰቦች ለያይተዋችሁ እንዲህ ለሚሞተው ወይ አንቺ ወይ እሱ እንዲህ ለምትሞቱት፣ አንቺስ ብትሆኚ በሱ ቦታ የሞትሽው ከምትወጂው ሰው ጋር ሳትደሰች ይሄኔ ሞት ለማንም አይቀርም። ግን ይሄኔ ቤተሰብ ለያይቷችሁ ባይሆን ተጋብታችሁ ወልዳችሁ ነበር። At least ራሱን ተክቶ ነበር። ሌላ አላገባም ነበር እሱ?
አላገባም። በቃ ማለት ከዛ በኋላ almost ወደ አንድ ሳምንት እነሱ ጋር፣ እናትየው ደግሞ በጣም ያሳዝኑሻል ማለት ነው። እሱ የእሱ ትልቅ እህት በፊት ግን የሚገርምሽ ሳልሄድ በፊት አረብ ሀገር ልሄድ ነው ስለው የቤታቸው ታላቅ ትልቅ እህታቸው ቤሩት ሄዳ ሞታ ነው ሬሳ የመጣው እና በዛ የተነሳ አረብ ሀገርን አይወድም ይለኝ ነበር በፊትም። እኔ አንቺ አረብ ሀገር ከሄድሽ ተመልሰን እንደማንገናኝ ነው የሚሰማኝ፣ በቃ አንገናኝም መቼም ይላል። ግን የዛን ሰዓት አልኩትኝ በቃ ሄጄ ቢያንስ እንዲህ እንዲህ ለቤተሰብ በቃ የተወሰነች ይቺ 2 ዓመት ነው ከዛ በላይ በፍጹም ብዬ፣ ግን ለምን እንደሆነ አላውቅም ከሄድሽ እንደማንገናኝ ነው የማውቀው። ሌላ ሰው ምንም ጋር ግንኙነትም አይኖረኝም ምንም አይለኝም። እንደዚሁ የእውነቴን ነው የምልሽ አሉ እንደዚሁ ግን አንቺንም ሳላገኝ ሌላ የሚሆን ሳይኖረኝ ዝም ብዬ የማልፍ ነው የሚመስለኝ ይል ነበር ማለት ነው። እምቢ በቃ እምቢ እያልኩ እያለኝ ነው በግድ ተነስቼ ሄድኩትኝና ልክ ከዛም አሁን ከመጣሁኝና ካወቅኩኝም በኋላ እናቱ ደግሞ አጋጣሚ እሱ ሞቶ በ2 ወሩ ታላቁ ወንድሙ በኮሮና ሞተ። አስቢ ሶስት ልጅ ማለት ነው። ትልቋ የሞተችው እናትየው በጣም በሀዘን እንትን ብለዋል። ወንድምየው ትንሹ ብቻ ነው ያለው። በቃ እነሱ ጋር ማለት በተከታታይ ሲሄድ እንትን ስል የመጀመሪያ አንዴ ደግሞ በመሀል ሳልነግርሽ ያለፍኩት በሁለተኛው ሲሄድ ሳስጠራ ደነገጠና ምን ነው ስለው አይገርምሽም ትላንትና ማታ ልክ wallet ኤን ሳወጣ ፎቶሽ ወደቀ እና ፎቶውን አንስቼ ረጅም ሰዓት እያስታወሱሽ ለካ ዛሬ ላገኝሽ ነው ማለት ነው ብሎ ይሄ አቅፎሽ የማያውቀውን እቅፍ የለም እንዲህ በቃ ውስጡ እንዲህ አድርጎ ለረጅም ሰዓት አቅፎ ምናምን አይገርምም ትላንት እንዲሆኑ ዛሬ ላገኝሽ ማለት ነው። ከዛን ግን አቡ ይገርምሻል የትም ሻይ እንጠጣ ሻይ ከዛች ስልክ እንጨት አናልፍም። እዛች ጋር አውርቶኝ በቃ ቻው ብሎኝ ሄደ። ከዛ በቃ አሁን ልክ የሄድኩኝም የመጨረሻውን የእሱን ማለፍ የሰማሁኝ ጊዜም ስሰማ በቃ ወንድምዬ ምንም አይነት ሌላ ህይወት አልወለደም፣ አላገባም፣ ምንም ነገር በቃ ምንም እንዲሁ እናቱን እንዳገዘ እንደዚህ እንዳለ በቃ ድንገት ነው እየሳቀ በእግሩ ነው የሄደው አለ እና የልብ case ነው። ኮሮና ሆነና ደግሞ ተዘጋግቶ even አላየነውም ማለት ምንም መጨረሻው እንዴት እንደሆነም አላየነውም። በቃ ሞቷል ነው ውሰዱ ነው የተባልነው ምናምን አለ። ከዛ በቃ እንዳልኩሽ ሐውልቱ ምናምን አስተካክዬም ብዬ ትዝታዬን ብቻ ይዤ ተመለስኩኝ።
ማለት የት ነው የሞተው? የት ነው?
ሆስፒታል።
ሆስፒታል ለምን ሄዶ ነው? አሞት ሄዶ?
ልቡን ያፍኗል። ልቡን የልብ case ነው እና ልቡን እንዲህ በቃ ሲሄድ ይደክመዋል፣ ያፍኗል እንደዚህና ለ checkup ሄዶ መተኛት አለብህ ብለው አስተኙት አለ። ከዛ ኮሮና ወቅት ስለነበረ ዝም ብሎ ምግብ ከታች ሆኖ በመስታወት ነው እንዲህ ሰላም መባባል እንጂ መጠየቅ መግባት አይቻልም አለ። በገባ በሶስተኛው ቀኑ በቃ ሞተ ነው ውሰዱ ተባሉ። እነሱ ሳያዩት ምን እንደሆነም case ኡ ሳያውቁ ምን ሳይሉ ብቻ የልብ case ነው
አይ በኮሮና ምክንያት ሳያዩት ለምን መግባት አይቻልም ነበር?
አይቻልም። እና በቃ ምንም
ያሳዝናል። በጣም አሳዘነኝ። ግን ጓደኛሽን አናገርሻት?
አዎ፣ የሚገርምሽ ልክ የእሱን እንደዛ በኋላ ቤት ቀይራለች። በፊት ከነበሩበት እዛ 17 ቀበሌ ነበረ እና ከዛን አጥቻት ግን በስልክ ፈላልጌ ፈላልጌ ያገኘኋትና ስነግራት normal አድርጋ እንዴ ሰማሽ እንዴ ቢያንስ አፈላልገሽ እንኳን እንዴት አትነግሪኝም? በጣም እያለቀስኩኝ ማለት ነው። አንቺ ነሽ ለዚህ ሁሉ ነገር ተጠያቂ እንደዚህ ምናምን ስላት፣ አይ እንግዲህ በቃ እኔ በሰዓቱ ለአንቺ አስቤ ነው መተሽ ምንም እንትን ሳትይ ሄደሽ በዛን ጊዜ ተመልሰሽ እንደዚህ አይነት ማሰብ አሁን እንኳን ቢያንስ እንደዚህ መሆኑን መሞቱን ሰምተሻል አልኳት ስላት፣ አዎ ሰማሁኝ እኮ ቀብር ግን ሄድሽ አልኳት። አይ እኔ ከቆየ በኋላ ነው የሰማሁት እና ቢያንስ ፈልገሽ እንኳን ምን አለበት ነግሪኝ እና የሆነ እርሜን እንዳወጣ እንደዚህ ግን የዚህ ሁሉ ነገር ተጠያቂ አንቺ ነሽ። ይቅርታ ይቅርታ ምናምን አልሽኝ በጣም ዘግይተሻል። ይቅርታ ምን ይጠቅመኛል ከዚህ በኋላ ይቅርታ ያንን ብቻ ብያት ዘጋ። ከዛ በኋላ በብዙ ነገር contact ልታደርገኝ ትሞክራለች፣ ግን እኔ በቃ
ምን ብላ ነው contact ልታደርግሽ የምትሞክረው? ማለት ይቅርታ አድርጊልኝ እያለች ነው የምጽፍልሽ
መሰለኝ። አዎ ማለት እኔ አልከፍትም አላነብም። ደውለው ምን አድርጌ
ገና ጸጸቱን እድሜ ልኳን ይዛ የምትኖረው ጸጸት ነው የሚሆንባት እድሜ ልክ።
ይቅርታ አድርጊልኝ አንዴ
እሷም ቤተሰቦችሽም by the way ቤተሰቦችሽም ይጸጸታሉ። እሷ ብቻ አይደለችም። አንደኛ እሷ፣ ሁለተኛ ቤተሰብ። No enough። እንዳታስጠጊያት በህይወትሽ ደግመሽ እንዳታስገቢያት። እንደዚህ ነው put it in the washing ነው።
መናገር ያለብኝ ማለት ያለብኝም ብቻ አልኳት። ከዛም ሲገባ text ኡ ያለው በፍጹም ምን አርጊሽ ነው አንድ እድል ብቻ ስጪኝ እንደዚህ አየዋለሁ፣ ግን በፍጹም አልመልስላትም። በቃ ፎቶውን በትልቁ አሳጥቤ መጥቼ ፎቶ ብቻ ነው ይልሽ ከዚህ በት የተረፈኝ አቡይ።
የኔ እናት ከልጅነትሽ ጀምሮ ይሄን ያህል ጊዜ ያፈቀርሽው ሰው ስታጪ በጣም ይከፋል። በጣም አይኖ ግን ሀዘንን ይዘሽ እስከ መቼ ማሬ? ህይወት እኮ ይቀጥላል። ህይወትሽን መቀጠል አለብሽ። አሁንም ወደ ሌል ከሞት አሁን ስንት ዓመት ሆነው?
4።
4። ጀግና ሙዚቀኛ ነበር እያለች ወይም እያለ ይጽፋል አንድ ሰው። ሙዚቀኛ ነበር። ነፍሱ
በጣም በጣም የሚያምር፣ በጣም ማለት ያው አልሰራበትም አልተጠቀመበትም። በጣም ቆንጅዬ ደግሞ ብታይ ጸባዩ ቆንጆ፣ መልኩ ቆንጆ። በቃ
ያ ግን እስከ መቼ እሱን እያሰብሽ አንቺ ራስሽን ትገያለሽ? አሁን እኮ አንቺ በቁምሽ ሞተሻል፣ እየኖርሽ እኮ አይደለም። ዝም ብለሽ ነው ቆመሽ የምትሄጂው። መቼ ነው መኖር የምትጀምሪው አንቺ? የአንቺስ ህይወት እስካሁን ሌላ ሰው አልተዋወቅሽም፣ ሌላ ሰው ወደ ህይወትሽ አላስገባሽም፣ አላገባሽም፣ አልወለድሽም። ለምን እስከ መቼ ማሬ?
ፈጣሪ እስኪል ድረስ።
እንዴ አንቺ ልብሽን ካልከፈሽ ፈጣሪ ጓሮ ቁጭ ብላችሁ ባብሊ ነድፋችሁ እየመጣ ፈጣሪ አትበሉ እኮ ብሏል። እናንተ ተንቀሳቀሱ ነው ይጨመርበታለሁ ነው ያለው ፈጣሪ። አንቺ እምቢ ብለሽ የእሱን ፎቶ በትልቁ አሳጥበሽ ፊት ለፊትሽ አስቀምጠሽ እሱን ብቻ የምታይ ከሆነ፣ ትዝታሽን ብቻ የምታስቢ ከሆነ ከዚህ ውስጥ አትወጪማ። አንቺ ለመኖር ስትፈቅጂ፣ አንቺ አዲስ ህይወት ለመጀመር የልብሽን በር ስትከፍቺ እኮ ነው ሌላ ሰው ሊገባ የሚችለው። አንቺ ልብሽን ዘግተሽ እሱን ብቻ እያሰብሽ የምትብሰለሰይ የምታለቅሺ ከሆነ እኮ ውዴ አዲስ ህይወት አይኖርም። እስከ መቼ እኔ እናት ልብሽን መክፈት አለብሽ። በቃ ሀዘን በቃ አንቺ ያቅምሽን ሁሉ ጣርሽ፣ እስከሚሞት ወደድሽው። ከሞተ በኋላ ግን ምን ታደርጊያለሽ? ከሞተ ሰው ጋር አብረሽ አትሞቺም። አንቺ መሞት አንቺም ቀንሽ ቢሆን ኖሮ ፈጣሪ ይወስድሽ ነበረ። አንቺ ቀንሽ ስላልደረሰ እሱ ቀኑ ስለደረሰ እሱን ጠራው ፈጣሪ፣ ባለቤቱ ጠራው። ባለቤቱ ነው።